ወገኖች፣ እውነት በጣም ነው የሚያሳዝነው። ከነዚህ ስዕሎች ጋር የኔን ቪዲዮ አድርጋችሁ የለቀቃችሁ ወገኖቼ አጥፉልኝ። እኔ በእነዚህ ስዕሎች አላምንም። ምንም ነገር የማድረግ ደግሞ ስልጣን እንደሌላቸው ነው ማምነው። ይሄንን እያመንኩኝ እናንተ ከምታምኑበት ነገር ጋር አድርጋችሁ ቪዲዮ መልቀቅ ማለት ምን ማለት ነው?
መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው። አላህ የሚባል ነገር ይኑር አይኑር ማናቅ፣ ግን መሐመድ ፈልስፎ የሄደው ነው። እኛም በአላህ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የአላህ ሱብሃነሁ ወተዓላ ረህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። በጣም ተናፍቃችኋል። ቆየት ብያለሁ ከመጣሁኝ። ዛሬ ግን በአዲስ ቪዲዮ ስመጣ ዛሬ ወላሂ በጣም ባዘንበት ሰሞኑን በጣም የሙስሊም ማህበረሰብ ወይም ሙስሊሙ ኡማ በጣም ልቡ የተሰበረበት ቪዲዮ ብዙዎቻችሁ ታውቁታላችሁ። እሱም አንዲት ውርጋጥ የሆነች ልጅ ወጥታ ረሱል ሰለላሁ ዐለይሂ ወሰለምን በተሳደበችበት የብዙ ሙስሊሞችን ቁጣ አስነስቷል። ምክንያቱም እኛ ሙስሊሞች ሀቢቡና ረሱል ሰለላሁ ዐለይሂ ወሰለም እናታችን፣ አባታችን፣ እህታችን፣ ወንድማችን፣ ሁሉ ነገራችን፣ ደማችን፣ ነፍሳችን፣ ንብረታችን ፊዳ ይሁንልዎት ስንል ሀቅ እንጂ በምክንያት እንጂ በወሬ አይደለም። ይሄ ነገር ሲፈጠር ደግሞ ማንም ሰው እጁን አጣጥፎ የሚቀመጥበት ምንም አይነት ምክንያት የለም። ሁሉ ነገራችንን ፊዳ ካደረግንለት አንድ ውርጋጥ ደግሞ እሳቸውን ወጥታ ከተሳደበች ዝም ብለን እጃችንን አጣጥፈን ስለማንቀመጥ ይቺ ልጅ አሁን ያለችበትን ሁኔታ የብዙዎቻችሁን ልብ ስለሰበረው ያለችበትን ሁኔታ ለመናገር እሞክራለሁ። በመቀጠል ደግሞ ይሄንን ለክርስቲያን ወገኖች ይህን ቪዲዮ ከልብ እንድታደምጡት በአክብሮት እጠይቃችኋለሁኝ። ይቺ ልጅ ወጥታ ረሱላችንን ልትሳደብ የበቃችበት ምክንያት የብዙዎቻችሁ ይሄ በጥሩ አመለካከት ላያችሁት ብቻ ለነገር ደላላ ለምትፈልጉት ሳይሆን በጥሩ አክብሮት ማንኛውም ሰው የራሱን እምነት ሲወድ ሰውን እንደሚያከብረው ሁሉ የእኛን እምነት አክብሮት ላላችሁ ለትክክለኛ እምነት ተከታዮች ወይም ለትክክለኛ የኦርቶዶክስ እምነት ተከታይ ለሆናችሁ ብቻ እንድታደርሱልኝ እጠይቃችኋለሁ። እሱ ምንድነው እንግዲህ ልጅቷ ተሳደበች ወይም ረሱላችንን እንድትሳደብ ያበቃት ምክንያት ምንድነው? አንዲት እህታችን እንግዲህ ታውቋታላችሁ፣ አሲያ እህታችን የሙስሊም እምነት ተከታይ ነች። ነገር ግን ስዕል አድኖ በማድረግ ፎቶዋን አቀናብረውባታል። ወጥታ እኔ እነዚህ ስዕል አድኖች እኔ አላምንባቸውም፣ እባካችሁ እኔ ላይ የምንም አይነት ተጽዕኖ የመፍጠር ኃይል ስለሌላቸው ስለዚህ እነዚህ ጋር ያቀናበራችሁትን ነገር አጥፉልኝ እባካችሁ ብላ ስትጠይቅ እንዴት አንቺ እንደዚህ ታደርጊያለሽ ብላ በጣም ባለጌ ስለሆነች አሳዳጊ ስለበደላት ብቻ ወጥታ አፏን ከፍታለች። በመጀመሪያ ደረጃ ብዙዎቻችን ስደት ስንመጣ ሰርተን የቤተሰቦቻችንንም የራሳችንንም ሕይወት ለመቀየር እስከሆነ ድረስ ነፃ ዋይፋይ አግኝተን ሚዲያ ስለተከፈተልን ወይም የሚዲያ መስኮቱ እድሉ ስለተመቻቸልን ብቻ ወጥተን መርዝ የመርጨት አቅሙም መብቱም የለንም። ይሄን እንድናስብ ይገባል። እንግዲህ ነጃትን ያየ ይቀጣ፣ ነጃትን ያየ በእሳት ይጫወታል ብዬ አላስብም። ረሱላችንን ስለተሳደበች ብቻ የኛው የእውነት የሙስሊም እህታችን ብትሆንም አሳልፈን ሰጥተናታል። ምክንያቱም እንደነገርኳችሁ ነው። ፊዳ ከአቢ ወኡሚ ያ ረሱልላህ፣ ፊዳ ለእርሳቸው ፊዳ የማናደርገው ምንም ነገር የለም። ድንበር ነው የሚያልፉት። እሳቸውን ሲናገሩ ማንኛውም ሰው እናቴ ለምን አትሆንም፣ እህቴ ለምን አትሆንም፣ ማንም ቢሆን ማንም አይመራቸውም። ምክንያቱም በዲናችን የምንደራደር አይደለንም እኛ ሙስሊሞች። ይቺ ልጅ እንደዛ ስትናገር ብዙዎቻችሁ ለምን ስዕል አድኖን ተናገርሽ? እኛን እናንተ አረጋጉት። በመጀመሪያ ደረጃ ስዕል አድኖን የምታምኑበት እናንተ የኦርቶዶክስ እምነት ተከታይ እንጂ እኛ ሙስሊሞች አይደለንም። ይቺ ልጅ ደግሞ የሙስሊም እምነት ተከታይ እስከሆነች ድረስ በእኔ ፎቶ አታቀናብሩልኝ፣ ምክንያቱም ሽርክ ነው ለኛ። በሌላ ነገር ማመን፣ በሌላ ነገር ማሻረክ በኢስላም በጣም ከባድ የሆነ ሀራም ነው። ሀራም ስለሚሆኑላት አልፉልኝ፣ አላምንባቸውም፣ በእኔ ላይ ምንም አይነት ነገር የማድረግ ኃይልና ስልጣን የላቸውም ብላለች። ይህ ማለት ታዲያ ምንድን ነው ጥፋቱ? ነገር ግን ነገርን ገልብጣችሁ ስለምትረዱ ብቻ ተናገራችሁ። ይሄ የማንም ስህተት ሳይሆን በስዕል አድኖ የአሲያን ፎቶ ያቀናበራችሁ ሰዎች ናቸው ለእምነታችሁ ክብር የሌላቸው እንጂ እሱ አይደለችም። እንዲሁም ከገባችሁ አንድ እውነት ልንገራችሁ፣ እኛ ሙስሊሞች ይሄን ነገር ስልላችሁ ለእናንተ ልትነቁ ይገባል። ለእናንተ እምነታችሁ ክብር ቢኖራችሁ ከስዕል አድኖ ወይም እናምንበታለን፣ እናመልክበታለን፣ ለእኛ ያድንናል፣ ለእኛ ፈውስ ይሆነናል ብላችሁ በምታምኑት ነገር የአንድን ፍጡር ወይም ደግሞ የእህታችንን ፎቶ አብራችሁ አታቀናብሩም ነበር። የራሳችሁ እምነት ያላከበራችሁት እናንተ እንጂ እኛ አይደለንም።
ይህ ሲሆን ግን የእኛን እምነት ማንም ድንበር አልፎ እንዲናገር አንፈቅድለትም። እናንተ ለአረቦች ትሰግዳላችሁ፣ አረብ ሀገር ስላላችሁ ነው እያሳለፋችሁ የራሳችሁን ዜጋ ለምትሰጡት ላላችሁት፣ እኛ ረሱላችን ተነክቶ እናታችን ለምን አትሆንም አሳልፈን ከመስጠት ወደኋላ የምንልበት ነገር የለም። ረሱላችን ማለት ለኛ የፍቅር አባት፣ ሳያዩን ላለቀሱልን፣ ለኛ ለሴቶች ብዙ ዋጋ የከፈሉልን አባት ናቸው። ረሱላችን ለኛ ብዙ ነገራችን ናቸው። ከምንምና ከማንም ራሳችንን ፊዳ አድርገን የምንሰጣቸው ነቢያችን እስከሆኑ ድረስ ይሄ ደግሞ እኛ እናደርገዋለን። ስለዚህ እቺ ልጅ የምትገኘው ዱባይ ነው፣ ያለችበት ታውቋል። ስለዚህ በቅርብ እጇን ታገኛለች። ማንም ሰው ቀይ መስመር ሲያልፍ የእጁን ያገኛል። እባካችሁ ለቤተሰቦቻችሁ ብታስቡ በጣም መልካም ነው። የሚዲያው መስኮት ስለተመቻቸላችሁ ብቻ ወጥታችሁ መርዛችሁን እየረጫችሁ የማይሆን አጓጉል ቦታ ራሳችሁን ባትጥሉ ጥሩ ነው። እምነት ማወቅ ማለት እውነት ስለ እምነት መማር ማለት የሰውን እምነት ዘልፎ የራስን ከፍ አድርጎ የሰዎችን ዝቅ ማድረግ ማለት አይደለም። እስኪ አንድ ጥያቄ ልጠይቃችሁ። ነቢያችን ሰለላሁ ዐለይሂ ወሰለምን የመሳደቡ ብቃት ከየት አገኘችው? ይቺ ልጅ ይሄ ነገር እንድታደርግ በቂ ምክንያት ነው ብላችሁ ታስባላችሁ? ይሄ መልሱን ለእናንተ ትቼዋለሁ። በመቀጠል ደግሞ ማርያምን ትጠሏታላችሁ፣ ማርያምን ትሳደባላችሁ፣ ወይም ደግሞ ኢየሱስ ክርስቶስ ወይም ደግሞ ኢሳ ዐለይሂ ሰላትን ትሳደባላችሁ ብላችኋል። ማንኛው ኡስታዝ እንደሆነ ሲሳደብ ያያችሁት መረጃ እንፈልጋለን። ብዙዎቻችሁ በብዙ ቤት comment ም ላይ እያየሁ ያለሁት ነገር ነው። በተለይ ቲክቶክ ላይ ትሳደባላችሁ፣ ኢየሱስን ትሳደባላችሁ፣ መርየምን ትሳደባላችሁ። እኛ መርየምን በጭራሽ አንሰድባትም። መርየምን እንደውም በጣም እናከብራታለን። የነብይላህ ኢሳ ዐለይሂ ሰላት እናት ነች። ለኛ በሴቶች በኢስላም በጣም ትልቅ ቦታ አላት። በቁርአን በጣም ብዙ ጊዜ ከ20 በላይ ቦታ ላይ በቁርአን ስሟ ተወስቷል። እናንተ አመለካችኋት፣ እኛ ግን አናመልካትም። እንወዳታለን፣ እናከብራታለን። ነቢይላህ ኢሳ ወይም ኢሳ ዐለይሂ ሰላት ደግሞ ለኛ የአላህ መልእክተኛ ነብይ እንጂ ጌታ አይደለም። እናንተ የምታመልኩት ይሄ ነው። እስኪ አንድ ደግሞ ጥያቄ መጠየቅ የምትፈልገው፣ እናንተ በቁርአን ታመልካላችሁ፣ እናንተ ቁርአንን ትገዙበታላችሁ፣ እኛ በአላህ ሱብሓነሁ ወተዓላ አንድነት ታምናላችሁ፣ በረሱል ሰለላሁ ዐለይሂ ወሰለም መልእክተኛነት ታምናላችሁ? አታምኑም፣ አታምኑም። ነገር ግን አንድ የሙስሊም ተከታይ ሆኖ የእናንተን ተከታይ ሆኖ ቁርአን ጋር የእናንተን ፎቶ አላቀናበረም። ስለዚህ ይሄ ነገር ደግሞ እኛ ስለማናምንበት ኢሳ ዐለይሂ ሰላት ወይም ኢየሱስ ክርስቶስን ወይም ደግሞ ማርያምን ወይም መርየምን እኛ እንወዳቸዋለን፣ እናከብራቸዋለን እንጂ ልናመልክባቸው ወይም እንደ ጌታ ልንገዛቸው አንችልም። ምክንያቱም እኛ ሙስሊሞች ነን። ሙስሊም ደግሞ ከአላህ ውጪ ያመለከ ካለ ሽርክ ነው፣ ለእኛ ሽርክ ይሆንብናል። አይደለም እንደዚህ የምንወዳቸውን የምንንገበገብላቸው እንደ አይናችን ብሌን ለምንሳሳላቸውን እናት አባቶቻችንን ሁሉ ነገራችን፣ ንብረታችንን፣ ልጆቻችንን፣ ሁሉ እናታችንን፣ አባታችንን፣ ብቻ ሁሉ ነገራችንን ፊዳ የምናደርግላቸው ረሱል ሰለላሁ ዐለይሂ ወሰለምን እንደ ነብይነት እንከተላቸዋለን። እነሱን ሱና እንከተላለን እንጂ እንደ አላህ ሱብሓነሁ ወተዓላ አናመልካቸውም። ምክንያቱም ረሱላችንም የአላህ ሱብሓነሁ ወተዓላ መልእክተኛ እስከሆኑ ድረስ የእሳቸውን ሱናና ፈለግ ተከትለን እንሄዳለን። እኛ የምናመልከው ግን የምንገዛው ግን ከአርሽ በላይ አለ ብለን የምናምነው አላህ ሱብሓነሁ ወተዓላን ብቻ ነው። ስለዚህ እናንተ የተከተላችሁትን እንድንከተል አትጠብቁ። ስለዚህ ዋጋ የምትከፍልበትን ጊዜ ቅርብ ነው። ማንም ሰው ከህግ አያመልጥም። ሙስሊም ደግሞ በዲኑ አይደራደርም። ቁርአን ትቀዳላችሁ፣ ወታችሁ ረሱላችንን ትሳደባላችሁ፣ አላህ ሱብሓነሁ ወተዓላን ትሳደባላችሁ። ሰው ባጠፋ እኛ ባጠፋ ለምንስ እነሱን ትነካላችሁ? ለምን? እኔም ባጠፋ እኔን ተናገሩኝ። እኔ ፊት ለፊታችሁ ነው። እኔ እንደፈለጋችሁ ማድረግ ትችላላችሁ። ድንበር አልፋችሁ ቀይ መስመር ካለፋችሁ ደግሞ ዋጋችሁን ታገኛላችሁ። አይታችኋል። ኢስላም እህታችን ነጃት ራሱ ዋጋዋን አግኝታለች። በእሷ ያየ በእሳት ይቀጣ፣ በእሷን ያየ ይቀጣ፣ በእሳት መጫወት ነው። በረሱላችን ቀልድ የለም። ስለዚህ ይሄ ጠማማ አመለካከታችሁን ተውና የሰውን እምነት አክብሩ፣ የራሳችሁ እምነት እንዲከበርላችሁ። የሰውን እምነት ሳታከብሩ እንዴት አሁን እችን እህታችሁን አሳልፋችሁ ለአረብ ትሰጣላችሁ? ላወላ በዲናችን አንደራደርም። ሙስሊም ልንገራችሁ፣ ማንኛውም ሙስሊም ማንኛውም ጃሂል ሊሆን ይችላል። አምስት አውቃት ሶላትን እንኳን በስነ ስርዓት የማይሰግድ ሙስሊም እንኳን ቢሆን በዲኑ ምንም ቢሆን እንኳን ጠንካራ ባይሆን በረሱል አይደራደርም። ማንም ሙስሊም።
ረሱል እኮ እኛን ሳይሆን የናፈቁ ነብይ ናቸው። ረሱል እኮ እማዎቼ ብለው ለእኛ እኮ ብዙ ሆነዋል። ለእኛ ብዙ ተሰቃይተዋል። ስለዚህ ለእርሳቸው እኛ አይደለም አንድን ካፏ ትክክለኛ እንኳን ከላም ለማይወጣ ቆሻሻ ለሆነች ልጅ ይቅርና እናት አባቶቻችን ፊዳ ከማድረግ ወደኋላ አንልም። ስለዚህ የሰውን እምነት የራሳችሁ እምነት እንዲከበርላችሁ ከፈለጋችሁ የሰዎችን እምነት አክብሩ። ይህ ሀቅ ነው። ስለዚህ ይቺ ልጅ ያለችው ዱባይ ነው። እባካችሁ እባካችሁ ይቺ ልጅ አሁንም ቢሆን ለህግ መቅረብ አለባት። ረሱል ሰለላሁ ዐለይሂ ወሰለምን ተናግሮ ማንም በሰላም የሚኖር የለም። ልክ ጨረቃን ፀሐይን እንደ መርገጥ ነው። ወይም ደግሞ ጨረቃ ላይ ወይም ፀሐይ ላይ ምራቅ ከተፋሽ ተመልሶ አንቺን ነው የሚወጋሽ፣ እንደዛ ማለት ነው። ስለዚህ ድንበር አትለፉ እባካችሁ። Take care። እዚህ ጋር መናገር የምፈልገው፣ ማስጠንቀቅ የምፈልገው ሌላውን ተውት። የእናንተ እዚህ ጋር መጣችሁ መገንፈል ወይም ደግሞ ሩዝ በልታችሁ አናታችሁ ላይ ስለወጣችሁ ብቻ መታችሁ ከመገንፈል የነዛ ሚስኪን ቤተሰቦቻችሁ፣ እነዛ በር በር ይመጡልናል ብለው ለሚጠብቋችሁ ቤተሰቦቻችሁ በሰላም መግባት ከፈለጋችሁ በእንደዚህ አይነት ነገር ላይ በእሳት አትጫወቱ። ለእነሱ ለቤተሰቦቻችሁ እዘኑላችሁ። ሚዲያችሁን ለመልካም ነገር ተጠቀሙበት። ይሄ ነው ማለት የምፈልገው። ማንም ሰው የራሱን እምነት ሲያከብር ነው የሰውን ማክበር የሚችለው። የራሱን እምነት ካላከበረ ግን ማንም የሰው ሊነካ አይችልም። እኔ መናገር የምፈልገው ነገር ይሄንን ነው። ውድ ተመልካቾቼ፣ ከዚህ በላይ ቪዲዮ ማስረዘም አልፈልግም። አምናለሁ ዘግይቼ ስለመጣው ቪዲዮዎቼ ብዙ ሊታዩ እንደማይችሉ አውቃለሁ። ነገር ግን እባካችሁ በቅንነት ይህን ቪዲዮ share እንድታደርጉልኝ በአክብሮት ጠይቃለሁኝ። በመቀጠል ይሄንን እዚህ ቪዲዮ ላይ comment የምፈልገው የክርስቲያን እምነት ተከታዮች ሀቅ እንድትመሰክሩ በካችሁ፣ ይሄንን የነገር በድለላውን ሳይሆን በሀቅ መስመር እንድትመሰክሩ ፈልጋለሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።